የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራን ተመልካቾቻችን፣ በዛሬው ዕለት በደዋ ጨፋ ወረዳ ወለዲ ከተማ ተገኝተናል። በወለዲ ከተማ እንደ ሌሎች ሀገሮችም የኢፍጣር ፕሮግራምን በጎዳና ላይ በአማረ በደመቀ ሁኔታ እየተከናወነ ይገኛል። እጅግ በርካታ ቁጥር ያላቸው ታዳሚዎችም በቦታው ላይ እንደተገኙ ነው እንግዲህ ከቦታው ይህንን መረጃ ወደ እናንተ የምናደርሳችሁ። ያው እንደሚታወቀው በተለይ ያው በኦሮሚያ ልዩ ዞን ከነበረው ኮማንድ ፖስት ጋር ተያይዞ ያለው የኢፍጣር ፕሮግራም ከዚህ በላይ የታሰበ ቢሆንም በዛሬው ዕለት በወለዲ የተከናወነው የኢፍጣር ፕሮግራም እጅጉን ማራኪና በርካታ ሰዎች የተሳተፉበት እንዲሁም ደግሞ ጥሩ የሆነ የምግብ አቅርቦትም እንዳለ ነው እንግዲህ ከስፍራው ላይ መረዳት የምንችለው። እውነት ለመናገር በሀገራችን ኢትዮጵያ በተለያዩ ከተሞች የዚሁ የኢፍጣር ፕሮግራም እየተከናወነ ይገኛል። እንደሚታወቀው በኬሚሴ፣ በደሴ፣ በኮምቦልቻ፣ በባቲ ደማቅ የኢፍጣር ፕሮግራም ከተከናወኑባቸው ከተሞች መካከል ናቸው። ዛሬ ደግሞ እንግዲህ በወለዲ ከተማ ተገኝተን ይህንን ደማቅ የኢፍጣር ፕሮግራም ወደ እናንተ እያቀረብን እንገኛለን። አዲስ አበባም እንግዲህ በ27 እንደሚካሄድ ተነግሯል። ይህ ሀገራዊ የሆነ አብሮነትን፣ ፍቅርን፣ መተሳሰብና ሁሉም ማህበረሰብ በአንድነት የሚቆምበትን የሙስሊሙ ማህበረሰብ አንድነትን የሚያጠናክር የኢፍጣር ፕሮግራም መሆኑን ነው እንግዲህ ከፕሮግራም አዘጋጅ ኮሚቴዎች መረጃዎች የደረሱን። አሁንም በርካታ ሰዎች ያው እየመጡ ነው። ቪዲዮ ላይ እንዳሳየናቸው እጅግ በጣም ቁጥራቸው ብዙ የሆኑ ሰዎች ነበሩ። አሁንም በርካታ ሰዎች ደግሞ ይህንን ዝግጅት ለመሳተፍ እየመጡ ነው። የወለዲ ትንሽ ከሌላው ሀገር ለየት የሚያደርግ አንድ ባህሪ ያየሁት አለ። ይሄ ምንድነው? ወለዲ ላይ የሚደርሱ ማንኛውም ተሽከርካሪ ፍጡር ይዞ ነው የሚሄደው። እንደሌላው ሀገር መንገድ ተዘግቶ አይደለም እየተስተናገደ የሚገኘው። መንገደኞች ባሉበት በመኪናቸው ውስጥ የሚያገኙትን የኢፍጣር ውሃም ተምርም ምንም በመኪናቸው ላይ እየተሰጣቸው መንገደኞችም እንግዲህ ያው ሙሳፊርን እያስፈጠሩ ያሉበት ሁኔታ ነው። ከሌላው ከተሞች ካየኋቸው ለየት የሚያደርገው የወለዲ ከተማ ይህንኛው part ነው ማለት ነው። በጣም ደማቅ ነው። በርካታ ሰዎች ታድመዋል። በቂ የሆነ የምግብ አቅርቦት፣ ውሃ ያለበት ሁኔታ ነው። ምናልባት እንግዲህ እስቲ መኪኖች እየመጡ ነው። መኪኖች እንግዲህ ከመግቢያውም ከዚህም ከመውጫው ጀምሮ የአሳሙሳ የውሃና የተምር አቅርቦት በመኪኖቻቸው ላይ በተሳፋሪ ልክ እየደረሳቸው በመሆኑ እጅጉን ለየትና የወለዲ ከተማን ገጽታም እንዲሁም ደግሞ የወለዲ የወሎ ሕዝብ ፍቅር እንደሆነ የሚያሳይ ትልቅ የኢፍጣር ፕሮግራም ነው ማለት ነው። እንግዲህ ያው ፊት ለፊት በርካታ ሰዎች፣ የሃይማኖት አባቶች፣ ትላልቅ ሰዎች፣ አዋቂ፣ ሁሉም ህፃናት ጭምር የተሳተፉበት ደማቅ የኢፍጣር ፕሮግራም እንደሆነ ነው ከቦታው ደርሰን ያየነውን ወደ እናንተ ዘገባ የምናቀርበው ማለት ነው። ክቡራን ተመልካቾች፣ እንግዲህ በጣም ደስ የሚል የኢፍጣር ፕሮግራም ነው በወለዲ ከተማ የተከናወነው። በዚህም ወለዲ እንደ ስሟ እጅግ ውብ የሆነች ከተማ ናት። በወለዲ ከተማ የተደረገውን ኢፍጣር ለየት የሚያደርገው እንደነገርኳችሁ በአስፋልት ላይ ነው። መንገዶች ዝግ ሳይሆኑ መኪኖች እያለፉ የኢፍጣር ፕሮግራም የሚወስዱበት ትዕይንት በመኖሩ ከሌሎች በኢትዮጵያ ከተሞች ከተደረጉ የኢፍጣር ፕሮግራም ለየት ብሎብን የታየን ጉዳይ ነው።
የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት የአንድነታችን ጽኑ መሰረት ሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት
ያላህ ውዴታ ያስተሳሰረን
የማንለያይ ወንድማማች ነን።
የታመንለት ቃል ኪዳናችን ይለመልማል ባብሮነታችን፣ ጌጥ መድመቂያችን ምንለይበት።
ክቡራን ተመልካቾች፣ እንግዲህ እንደነገርናችሁ በወለዲ ከተማ ተገኝተን ይህንን ዝግጅት ወደ እናንተ እያደረስን እንገኛለን። በወለዲ ከተማ ያማረ የደመቀ የኢፍጣር ፕሮግራም እየተከናወነ ነው። እንደነገርናችሁ በወለዲ ከተማ ነዋሪዎችን ወይም ደግሞ የወለዲ ነዋሪ ብቻ አይደለም እያስፈጠሩ የሚገኙት፣ መኪኖች ቆመው ኢፍጣር ሳይወስዱ ሁሉም ኢፍጣር እየደረሳቸው ኢፍጣር እየተሰጣቸው የሚሄዱበት ሁኔታ ነው ያለው። እዚህ ጋ ወንድማችን በካርቶን ምግቦችን ይዞ ለተሳፋሪዎችም እያደረሰ ይገኛል። እስቲ አባታችን እዚህ ጋር ይገኛሉ። የዚሁ የኢፍጣር ፕሮግራም አስተባባሪ ናቸውና ከእሳቸው ጋር ቆይታ የማደርግ ይሆናል። ስሞትን ማን እንበል?
ቢስሚላህ ሮህማን ራሂም። ስሜ መካሻ መንግስቱ ይባላል። የወለዲ መስጊድ ኮሚቴ ነኝ። ያው ይሄ ፕሮግራም የኢፍጣር ፕሮግራም ስንይዝ እኛ የወለዲ ሙስሊም ማህበረሰብ የአንድነትና የኢፍጣር ፕሮግራም ያው ለፍቅር፣ ለአንድነት፣ ለመተባበር፣ የተቸገሩ ሰዎችን በማስፈጠር፣ መንገደኞችን እያስቆም በማስፈጠር ፕሮግራሙን ያው በደማቅ ሁኔታ እስከ ሶላት ድረስ ባለው ፕሮግራም እያስኬድን ያለ ነው።
ብዙ ከተሞች ላይ የታየው ነገር አለ። በተለይ የከሚሴንም የባቲንም የኮምቦልቻውን የደሴውንም አይተን ነበርና የወለዲው ለየት የሚያደርገው ነገር የወለዲ ነዋሪዎችን ብቻ ሳይሆን ሌሎች መንገደኞችንም መኪና እያስቆማችሁ ባለው መጠን ፍጡር እንዲያደርጉ አጅሩ እንድትካፈሉ እየሆነ ነውና ይሄ ለወለዲ ሕዝብ ትልቅ ደስታም ኩራትም ነው። በዚህ መንገድ በዚህ ሰዓት የተጓዙ መንገደኞችም ወለዲ ምን አይነት ሀገር ናት፣ ለወለዲ ያላቸው ገጽታ ምን ይሆናል ብለው ያስባሉ?
ያው ይሄ የወለዲ ሙስሊም ማህበረሰብ እንግዶችን በማስፈጠር፣ በማክበር፣ በመቀበል ያው የተለመደ ነገር ነው፣ አዲስ ነገር አይደለም። ዛሬ ደግሞ ሮመዳን እንደመሆኑ መንገደኞች ሙሳፊሮች በመንገድ ላይ ሲሄዱ አፍጥረው ያው ፍጥሪያውን እየሰጠናቸው ተምርም አሳምቡሳም በፔስታልም በሳህንም እያደረግን እያስፈጠርናቸው ነው ያለው። ያው እነዚህ መንገደኞች ከቤታቸው ሁነው ማፍጠር ሲችሉ አጋጣሚ በፕሮግራም ምክንያት ወጥተዋል። ይህን መንገድ ደግሞ መንገድ ላይ የማፍጠሪያ ሰዓት በሚደርስባቸው ሰዓት ፍጥሪያውን እኩል እንደኛው እንዲያፈጥሩ ያው እያደረግን ነው ማለት ነው።
ፕሮግራም ላይ በርካታ ሰዎች ታድመዋል። ቁጥራቸው ቀላል የማይባል ሰዎች ናቸው የታደሙት። እውነት ለመናገር እኔ ራሱ ይህን ሁሉ ሳይ ወለዲ ይህን ያህል ነዋሪ አለ ወይ ብዬ ያሰብኩት ነው። እቤት የቀረ ይኖር ይሆን?
ወለዲ ያው በመተባበርና በአንድነት ፕሮግራም የታወቀ ነው። ያው ዛሬ ያው ይሄ ፕሮግራም መንገደኞችን እናስፈጥራለን፣ የጎዳና ላይ ፍጥሪያ አለ ብለን በምንላቸው ሰዓት ሁሉም ሰው ሴትም ወንድም በነቂስ ወጥቶ አስፓልቱ ሞልቶት ያው እንደምታዩት ከ500 ሜትር በላይ የሚሆን መንገድ ሸፍነው እየሰገዱ ነው። መንገደኛም ደግሞ መንገዱ እንዳይቸገር ግማሽ መንገድንና የእግረኛ መንገድ ይዞ ነው ያለው። ያው ይሄ የወለዲ ባህል አዲስ አይደለም፣ የተለመደ ነው። ወለዲ በማስፈጠርም እንግዶችን በመቀበል ኢፍጣርንም የተለመደ ነገር ነው። አላህ ደግሞ የበለጠ ዱንያ ሰጥቷቸው እንግዳ አገሩ የደሃ የተቸገረ ሀገር ነው፣ የወዛደር ሀገር ነው። ግን ባለውን ነገር አብሮ በመካፈልና በመተባበር ያው አዲስ ነገር አይደለም።
መምህር ይመር አዲሱ እባላለሁ።
እሺ መምህር ይመር አዲሱ፣ በዛሬው ዕለት ስለተከናወነው የኢፍጣር ፕሮግራም እጅግ በርካታ ሰዎች ታድመዋል። በዚህ ጉዳይ ላይ ምን አይነት ደስታ ተሰማዎት?
በዚህ ላይ እንግዲህ የምናስተላልፈው ሮመዳን ላይ ወደ መጨረሻው ወራት ላይ ነው። ዋናው ጎዳና ልናደርግበት የምንችለው እኛ ሙስሊሞች አጠቃላይ እዚህ ወለዲ ያለው ሁሉም ብሔረሰብ ያለበት ነው። ሁሉም የሶስቱም ሃይማኖት አካባቢ ያሉበት ነው። አንድነትና በማጠናከር አንድነታችን ለኢትዮጵያ እንዲደርስ እንፈልጋለን እና ይህንን እንቅስቃሴ ለማድረግ የተገደድን ዋናው ነገር የሚፈጥር ያለውን ሰው በፈቃደኝነት ያለውን ይህን አጅሩ ከፍተኛ ነው። በጌታ በኩል ላይ የምንገኘው ነገር ከፍተኛ ነው። ስለዚህ ዋናው መልእክታችን በዚህ ላይ ሁሉም ተባብሮና አንድ ሆኖ አንድነትን ጠምሮ ይቺ ምድር በጋራችን እንድንኖር የበለጣችን ተስፋችን ለማለምለም አንድነታችን ለሁሉም ደርሶ በሃይማኖት ሳንለያይ፣ በቋንቋና በእምነት ሳንለያይ ይቺ ኢትዮጵያችን በእንደዚህ እንዲያማረብን እንዲኖር እንድንመኝ ነው ዋናው።
ወለዲ ከተማ ተገኝተን ይህንን ዝግጅት ለእናንተ ለማድረስ ከኬሚሴ ከተማ ድረስ ወደዚህ መጥተናል። ይህ ፕሮግራም እንደሰማሁኝ የኬሚሴ ፕሮግራም በርካታ ሺህ ተመልካቾች ስላዩት ወለዲ ጎረቤት ሀገራችንም ለእይታ ትብቃ ብለን እዚህ ድረስ መጥተናል። አሁንም አንድ ወጣት ወንድሜን በዚህ ዝግጅት ዙሪያ ገለጻ እንዲያደርግልኝ እጋብዛለሁ። እሺ ወንድማችን፣ መጀመሪያ ስምህን በማስተዋወቅ ትጀምራለህ። በዛሬው ዕለት በወለዲ ያየሁት ሁለት የታዘብኩት ነገር አለ። አንድ መንገደኞችን የሚያልፉ መንገደኞችን ታስፈጥራላችሁ። ሁለት ደግሞ በወለዲ ከተማ የሚኖሩ ማህበረሰብን በጎዳና ላይ አንጥታችሁ የተለያየ ብሔር፣ የተለያየ ጎሳ፣ የተለያየ አስተሳሰብ ያለው ማህበረሰብ በአንድ ሆኖ አብሮነትን፣ ፍቅርን ያሳየበት ፕሮግራም ነውና በዚህ ጉዳይ ላይ እስቲ ስምህን በማስተዋወቅ አጠር ያለ ገለጻ እንድታደርግልን።
ቢስሚላህ፣ ስሜ መጀመሪያ መሀመድ ሰይድ ይባላል። ወጣት መሀመድ ሰይድ እባላለሁኝ። ፕሮግራሙ ማሻአላህ በጣም በሚያምር መልኩ ነው የተካሄደው እና በጣም ስንደክምበት ነበረ። በሚያምር ሁኔታ እንዲሳካ ኢንሻአላህ ያው በአላህ ፍቃድ ሆኖ ተሳክቶልናል ኢንሻአላህ። ወለዲ ማለት በጣም ሰው ከሩቅ እንደሚያወራው ሳይሆን ፍቅር ያላት ከተማ፣ በጣም ተሳስቦ አማራና ኦሮሞ ተሳስቦ የሚኖርባት፣ ክርስቲያንና ሙስሊሙ ተሳስቦ ተዋዶ የሚኖርባት የፍቅር የሆነች ሀገር ናት። ይሄንን የፍቅር የሆነች ሀገር አላህ ሁልጊዜ ሰላሟን እንዲጠብቅላት ከእናንተም ዱዓችሁን እንፈልጋለን። ወደፊትም የተለያዩ ፕሮግራሞችን ኢንሻአላህ የምንሰራ አላህ ያድርገን። ከእናንተም ዱዓችሁን እንፈልጋለን ኢንሻአላህ።
أشهد أن لا إله إلا الله، أشهد أن لا إله إلا الله، أشهد أن محمدا رسول الله، أشهد أن محمدا رسول الله. حي على الصلاة، حي على الصلاة، حي على الفلاح، حي على الفلاح. الله أكبر، الله أكبر، لا إله إلا الله.
ክቡራን ተመልካቾች፣ ያው በምስሉ ላይ እንደምትመለከቱት አሁን የኢፍጣር ፕሮግራም እየተከናወነ ይገኛል። አዛን ተደርጎ ኢፍጣር እየተደረገ ነው። የተለያዩ ምግቦች ቀርበዋል። ታዳሚ እንግዶችም እንዲሁም መንገደኞች የኢፍጣር ፕሮግራሙን እያከናወኑ የሚገኝበት ሰዓት ነው። ክቡራን ተመልካቾቻችን፣ የኢፍጣር ፕሮግራሙ እየተከናወነ ነው። በካሜራችን እይታ የሌላ እምነት ተከታይ ወገኖቻችንም በዚሁ የኢፍጣር ፕሮግራም ላይ ታድመዋል። ወለዲ ላይ ያው ለየት ያለ ነገር ይኖራል ብያችሁ ነበር። እስቲ ከሳቸው ጋር አንዳንድ ቆይታዎችን እናደርጋለን። እስቲ ስሞትን በማስተዋወቅ።
እሺ፣ ስሜ ቄስ መኩሪያ አማረ እባላለሁኝ። የወለዲ ኗሪ ነኝ።
ወለዲ ላይ ከሌሎች አካባቢዎችም እንግዲህ ያው እንደዚህ ተደጋጋሚ በተለይ በደሴዎች የተለያዩ እምነት ተከታዮች ተጋብዘዋል። በኬሚሴም በተለይ የወሎ አካባቢ ማህበረሰብ የዚህ አይነት ሙስሊም ክርስቲያኑ ተጋብቶ፣ ኦሮሞ ከአማራ የተለያዩ ብሔረሰቦች ተጋብቶ ተዋልደው የሚኖርበት የፍቅር ሀገር መሆኑ ሁላችንም የምናውቀው ነው። ነገር ግን በዚህ ቦታ ላይ በመሳተፉ ምን አይነት ደስታ ተሰማዎት?
በዚህ ቦታ ላይ ያው ከሁሉም ቦታ ለየት ያለና ማንኛውም ህብረተሰብ ብሔር ሳይለይ በአንድ ላይ ተባብሮ በማንኛውም ነገር በሰርጉ፣ በአመት በዓሉም፣ በበዓሉም በሙሉ የሙስሊም የክርስቲያን በዓል በሚከበርበትም ሁሉም ተባብሮ የአንድ ሰው ልጅ ሆኖ ተባብሮ ሲኖር ነው እኔ የማውቀው እስካሁን ድረስ። እና በዚህ በጣም ደስ ብሎኛል። ይሄ ቢቀጥልና ለወደፊቱም አብሮነታችን የሚያነቃቃና አብሮነታችን አንድ የሚያደርገን እስከሆነ ድረስ ይሄ ወደፊቱም ቢቀጥል ብዬ ነው የምናገረው። በጣም ደስ የሚል ነው።
እሺ፣ አመሰግናለሁ። ሌላ መሬት ላይ ያለችው እዚህ ያለችው ኢትዮጵያ ናት። ኢትዮጵያውያን ሙስሊም፣ ክርስቲያን፣ ኦሮሞ፣ አማራ ብሔር ጋር ሳንጋጭ መሬት ላይ ያለው ትክክለኛ ኢትዮጵያን በወለዲ ከተማ አይተናል። እስቲ እርስዎ ስምዎን በማስተዋወቅ።
ቄስ ድጋፌ መብራቱ እባላለሁ። የወለዲ 01 ቀበሌ የኦርቶዶክስ እምነት ሃይማኖት መሪ ነኝ።
እሺ አባት፣ እንግዲህ በዛሬው ዕለት በኢፍጣር ፕሮግራም ላይ ተገኝተዋል። ያው እንደሚታወቀው የወሎ ሕዝብ የፍቅር ሕዝብ ነው። በሃይማኖት የሚለያይ፣ በብሔር የሚናቆር ሕዝብ አይደለም። ፍቅርን፣ አንድነትን፣ አብሮነትን ያለውን ነገር በጋራ ተቋቁሞ የምናየው መሬት ላይ ያለው ነገር እውነታው ይሄ ነውና እዚህ ቦታ ላይ በመሳተፎ ምን አይነት ደስታ ተሰማችሁ? ይሄ ብቻ አይደለም፣ ለሌላው ማህበረሰብስ እንዲህ አይነት አብሮነት፣ አንድነት እንዲኖረን በተለይ ለወጣቱ ምን አይነት መልእክት ያስተላልፋሉ?
ወሎ ይታወቃል። ያው ሁሉም እንደሚያውቀው የወሎ ሕዝብ የተለየ ነው። ክርስቲያኑም እስላሙ በጋራ ነው በዓሉንም ደስታውንም የሚያከብረው። ከወሎ ደግሞ የተለየ ወለዲ ያው የታወቀ ነገር ነው። ስለዚህ እኛ መስጊድም ሲሰራ ክርስቲያኑም ሲሰራ በጋራ ነው የምንሰራው። ስለዚህ በቀጣይ ደግሞ የአሁኑ አመት የኢፍጥር በዓል በእውነቱ የተለየ ስሜት ነው የተሰማኝ። በጣም ደስ የሚል ነው። በቀጣይ እኛም በጋራ ሁነን ሰፋ ብሎ እንዲከበር የበኩላችንን ድርሻ እንወጣለን። በእውነቱ ደስ ይላል። ወንድሞቻችን እንኳን ደስ አላችሁ፣ እንኳን አደረሳችሁ። የእናንተ ደስታ የእኛ ደስታ ነው። ደስ ብሎናል እንላለን።
እሺ፣ አመሰግናለሁ። አሁን ከጎኔ የዚህ የመስጂድ ኢማም ይገኛሉ። ከጎናቸው ደግሞ የሌላ እምነት ተከታዮች የሃይማኖት አባቶች አክብረው የወለዲን ሕዝብ አንድነት፣ ፍቅርና መሬት ላይ ያለችውን ኢትዮጵያ ያየንበት ፕሮግራም ነው። እስቲ ምን የሚያስተላልፉት መልእክት አለ?
እኔ ያው የማስተላልፈው በጣም ደስ የሚል ሁኔታ ነው። ይኸው እንግዲህ ወሎዬ አንድ ላይ ነው የምንኖረው፣ በሃይማኖትም ሳንለያይ በቋንቋም ሳንለያይ አንድ ላይ ይኸው አንድ ላይ እያፈጠረ ነው። እሳቸው እኛን ለማስደሰት የእኛን ደስታ ለመካፈል እዚህ ቦታ መጥተው እኛ ጋር አፈጠሩ። በጣም ደስ ብሎናል። ለሌላውም ትምህርት ይሁን። በቃ አገሪቱ የሁላችንም የጋራ አንድ ላይ ተፋቅረን ተባብረን አንድ ሆነን አንድ ላይ አዎ እንግዲህ ያው እንደምታዩት ዛሬ የአንድነት ፕሮግራም የአብሮነት ፊጥራ ላይ ነው ያለነው። እዚህ ላይ ደግሞ ይኸው የሌላ እምነት ተከታዮች የክርስትና እምነት ተከታዮች አባቶችም እኛን ለማስደሰት አብሮነታቸውን ሊገልጹልን እዚህ ቦታ ላይ መጥተዋል። እኛም ደስ ብሎናል። አላህ ይጨምርላቸው፣ አላህ አክብራቸው ነው የምንለው። ስለዚህ ኢንሻአላህ እኛ ወሎዮች አንድ ነን፣ አንድ ነን፣ ተካብረን በአንድ ላይ ተከባብረን በአንድ ላይ ነው የምንኖረው። አንለያይም። በቋንቋ በሃይማኖት በቃ አገሪቱ ላይ በሰላም በፍቅር ነው አንድ ላይ የምንኖረው የሚል መልእክት ነው ይሄ ለሌሎች የምናስተላልፈው ማለት ነው።
እሺ ኡስታዝ እናመሰግናለን። ክቡራን ተመልካቾች ያው የሶላት ሰዓት ስለደረሰ ብዙ ብናወራ ብዙ ቃለ መጠይቅ ብናደርግ ደስ ይለን ነበር። አሁን ሶላት ሊቆም ነው። በወለድ የነበረን ቆይታን በዚሁ የምንቋጭ ይሆናል። ስለተከታተላችሁን ከልብ እናመሰግናለን።
አብሮነት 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 የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብን አዋዶ የሚያቀራርበን ግርዶሽን ንዶ የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የአላህ ጸጋ የፍቅር ዓለም ፈክቶ የሚታይ የህብረት ቀለም
ምንተዋወስ በቀን በማታ
የማንለያይ ባዘን በደስታ
ወንድማማች ነን ምንተሳሰብ
በአብሮነት ጥላ ምንሰባሰብ
የአላህ ውዴታ ያስተሳሰረን የማንለያይ ወንድማማች ነን።
የታመንለት ቃል ኪዳናችን ይለመልማል በአብሮነታችን። አብሮነት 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 አብሮነት